واتقوا يوما ترجعون فيه إلى الله ثم توفى كل نفس ما كسبت وهم لا يظلمون.
السلام عليكم ورحمة الله وبركاته. الحمد لله القائل: وما أمروا إلا ليعبدوا الله مخلصين له الدين حنفاء ويقيموا الصلاة ويؤتوا الزكاة وذلك دين القيمة. والصلاة والسلام على نبينا محمد القائل: من سمع الناس بعمله سمع الله به مسامع خلقه وصغره وحقره، وعلى آله وأصحابه الأبرار الأخيار ومن تبعهم بإحسان إلى يوم النشور. أما بعد، ይህ የዕለተ ጅሙዓ ዙልቅዕዳ 5 1438 ክፍል 15 በቁርአን ለመጠቀምና እሱንም ለመሐፈዝ የሚረዱ ነገሮች የሚለው ትምህርታችን ነው። ባለፈው ሳምንት ኢኽላስ ማለት ምን ማለት እንደሆነና የኢኽላስን አንገብጋቢነት የሚያሳዩ የተወሰኑ የቁርአንና የሐዲስ ጥቅሶችን አይተናል። የዛሬ ትምህርታችንም በዚሁ ነጥብ ዙሪያ ይሆናል። የኢኽላስን አንገብጋቢነትና የሪያን አደገኝነት የሚያሳዩ ሐዲሶችን ጠንቅቀው ያወቁ ደጋግ ቀደምቶች የኢኽላስ ጉዳይ በጣም ያስጨንቃቸው ነበር። ከሪያ ለመዳን በማለትም በዘመኑ ያሉ ሰዎች ወንጀላቸውን ከሚደብቁት በላይ ደጋግ ቀደምቶች ኸይር ስራቸውን ይደብቁ ነበር። አዩብ አስክትያኒ ረሒመሁላህ ተዓላ ሰዎችን የመከሩ ሳለ፣ ሐዲስ የተናገሩ ሳለ አንዳንድ የአኼራን አስታውሰው እንባ ሲተናነቃቸው ንግግራቸውን በማቆም ወደ አንድ ጎን በመዞር የአፍንጫቸውን ቆሻሻ እንደሚያስወግዱ የሆኑ፣ ጉንፋን እንደያዘው ሰው የሆኑ፣ አላህን ፈርተው አኼራን አስታውሰው ማልቀሳቸውን ለመደበቅ ይሞክሩ ነበር። ዛሬ ባለንበት ዘመን የሰሩትን ስራ ሁሉ ጋዜጣ ላይ የሚበትኑበት፣ ፌስቡክ ላይ የሚለጥፉበት፣ ሰዎችን ባገኙ ቁጥር የሰሩትን የሚዘረዝሩበት ሁኔታ አለ። ሰደቃ እየሰጡ ዱዓ እያደረጉ ፎቶ ይነሳሉ። ሶላት እየሰገዱ ፎቶ ይነሳሉ። ጠዋፍ እያደረጉ ፎቶ ይነሳሉ። የተለያዩ ኸይር ስራዎችን የሰሩ ፎቶ ተነስተው የዓለም ሕዝብ እንዲያየው ፌስቡክ ላይ ይለቃል። የተለያዩ ሚዲያዎች ላይ ያሰራጫሉ። በይነማ ደጋግ ቀደምቶች ሊላህ ብለው ሁሉ ከማድረጋቸው ጋር ይደብቁት ነበር። ዛሬ ሊላህም ቀንሷል። ሊላህ ብለው ያደረጉትንም ለህዝብ ማሰራጨትና ስራን ለሰዎች ማሳየት ጥቂት የማይባሉ ሰዎች የተጠቁበት ችግር ሆነ። ኢብኑ አቢ ዓዲ ረሒመሁላህ ተዓላ ምን ይላሉ? ከደጋግ ቀደምቶች መሃል አንዱ ቤተሰቦቹ ሳያቅ ለ40 ዓመት ጾሟል። ጠዋት ከቤት ሲወጣ ቁርሱን ይዞ ወደ ስራ ቦታ ይሄዳል። መንገድ ላይ ሲያልፍ ለምስኪኖች ይሰጣል። ቤተሰቦቹ ስራ ቦታ ቁርሱን የሚበላ ይመስላቸዋል። ምሽት ላይ ተመልሶ ከነሱ ጋር ገብቶ ያፈጥራል። ምሳውን እራቱን የሚበላ ይመስላቸዋል። እንዳለንበት ዘመን በቀን ሶስቴና አራቴ የተለያየን ነገር አይበሉም ነበር ደጋግ ቀደምቶች። ሆኖም ለ40 ዓመት ሙሉ የጾመ ባለቤቱ አታውቅም፣ ልጁ አያውቁም። የጾም ዒባዳውን ለመደበቅ ጠዋት ቁርሱን ይዞ ወጥቶ መንገድ ላይ ለምስኪን ሰጥቶት ያልፋል። ባለንበት ጊዜ አሰውሙ ሊ የተባለለትን የጾም ዒባዳን ሁሉ ሳይቀር ሰዎች ሚዲያ ላይ ሲያሰራጩ እናያለን። ዛሬ ሐሙስ ነው ጾም ያለው ዱዓ አደርግልሃለሁ፣ ነገ ሐሙስ ነው እንጹም እያሉ ምናልባትም የማያደርጉትን ሁሉ የሚያወሩ ሰዎች አሉ። በዚህ መልኩ አላህን ረስተን ዚክራችን ሁሉ ለሰዎች ሆኗል። ማድረግ ያለብንን ነገር ሰዎች ምን ይሉኛል ብለን እንተዋለን። ማድረግ የሌለብንን ነገር ሰዎች ምን ይሉኛል ብለን እናደርጋለን። ማድረግ የማንፈልገውን ነገር ከዙሪያችን ያሉ ሰዎች ስላደረጉት ብቻ ብለን እናደርጋለን። ከግራና ቀኙ ያሉ ሰዎች ሲያለቅሱ ስላየ ተራዊህ ቁኑት ላይ ዱዓ ላይ እሱም ያለቅሳል። አብሮት ያሉ ጓደኞች ስለቀሩ ብቻ ቁርአን ይቀራል። ሌላ ጊዜ ዞር ብሎ አየው። በዑምሩ አንድ ያገኘውን የሐጅ አጋጣሚ በወንጀል የተሞላ አድርጎት አረፋም ላይ ፎቶ አንስቶ መልቀቅ ነው። ሙዝደሊፋም ላይ ፎቶ አንስቶ መልቀቅ ነው። ጠዋፍ ያደረጉም ፎቶ አንስቶ መልቀቅ። ሰዎች ጠዋፍ ያደረጉ የተሻሙ ባለበት ወቅት ሁሉ በየጥጉ እየሄዱ እየተለጠፉ መንገድ እየዘጉ ራሳቸውን ፎቶ የሚያነሱ፣ አልፎ ሁሉ የተከበሩ የአላህ ባሮችን አዛ የሚያደርጉ ሴቶችን ፎቶ የሚያነሷል። ሪፖርቱ ለማን ነው የሚቀርበው? ለአላህ ከሆነ عليم بما في الصدور ነው፣ لطيف خبير ነው። ለሰዎች ከሆነ መካን ያለው ብለው እንዲያደንቁህ ከሆነ ያረከው ዋጋህን የቅያም ቀን ከነሱ ውሰድ ትባላል። እነሱ ሊሰጡህ ቀርቶ አባት ከልጁ የሚሸሽበት ቀን ነው። ሙሐመድ ብን ዋሲዕ رحمه الله تعالى ምን ይላሉ? لقد أدركت رجالا كان الرجل رأسه مع رأس امرأته على وسادة واحدة وقد بل ما تحت خده من دموعه لا تشعر به امرأتها። ከአሁን ቀደም እኔ ወንዶችን ጀግኖችን አይቻለሁ አግኝቻለሁ። ከባለቤቶቻቸው ጋር የተኙ ሁሉ አኺራን አስታውሰው ጌታቸውን ፈርተው አልቅሰው በእንባ ትራሳቸው የበሰበሰ አብራው የተኛቸው ባለቤቱ የማታውቅበት ሁኔታ ላይ የሚያሳልፉ የነበሩ የአላህ ወልዮችን አይቻለሁ። ولقد أدركت رجالا يقوم أحدهم في الصف فتسيل دموعه على خده ولا يشعر به الذي إلى جنبها። እንደዚሁ ሰፍ ላይ ቆመው አኺራን አስታውሰው ጌታቸውን ፈርተው ያለቀሱ ፊታቸው ላይ እንባቸው የፈሰሰ ካጠገቡ ያለው ሰው ይሄ ሁኔታውን የማያውቅ የነበረ ሰዎችን አይቻለሁ። ዛሬ ቁርአን ሲቀራ የአላህ ከላም ሲነበብ ዝም ብለው ቆዩና ኢማሙ የተጨናነቀ ዱዓ ሲያደርግና ከልክ በላይ ድንበር እያለፈ ሲጮህ እነሱም አብረው መጮህ የሚጀምሩ ብዙዎች ናቸው። ምንድን ነው ያለው? ስለምንድን ነው የተናገረው? የማያውቁ ሁሉ ቁርአን ያላስለቀሰው ቁርአን ያልገሰጸው የሰው ንግግር እንዴት ሊገሰጸው ይችላል? وهكذا ሱፊያን رحمه الله تعالى ምን ይላሉ? አንድ ሰው መልካምን ስራ በምስጢር ሊሰራ ይችላል። ሸይጣን እየጎተጎተው እየጎተጎተው አሸንፎት ድብቅ የነበረውን ስራ ይፋ ያደርገዋል። ቀስ ብሎም በሰራው ስራ ሰዎች እንዲያመሰግኑት ይገፋፋዋል። አላህ ዘንድ የምስጢር ዒባዳ ተብሎ በክብር ተመዝግቦለት የነበረው ከዛ ተሰርዞ ለይውልኝና ለስሙልኝ እንደተሰራ ስራ ተደርጎ ይጻፋል፣ ይመዘገባል። እን መስራቱ ብቻ አይደለም ማለት ነው ሊያሳስበን የሚገባው፣ አሰራሩ ሊያስጨንቀን ይገባል። ስንሰራው ለአላህ ብለን ልንሰራው ይገባል። መልካም ስራችንን ልንደብቅ ይገባል። መደበቅ የሚቻለው አይነት ሲሆን ፈርድ ያልሆኑ በግልጽ መስራቱ ግዴታ ያልሆኑ ዒባዳዎች ሲሆኑ መደበቅ ይኖርብናል። ተደብቆ ሁሉ ከጊዜ በኋላ ሸይጣን መጥቶ فلا يزال به الشيطان حتى يغلبه فيكتب في العلانية በድብቅ በምስጢር ለአላህ ብሎ የሰራውን ሸይጣን አሸንፎት በግልጽ እንደተሰራ ተደርጎ ይመዘገባል። ከዛ በኋላም ሸይጣን لا يزال به حتى يحب أن لو حمد عليه እንደው በዚህ ስራዬ ሰዎች ቢያደንቁኝ ቢያመሰግኑኝ እንዲል ያደርገዋል። ውስጡ ላይ እንዲህ አይነት በሽታና ንያ ይፈጠራል። ስለዚህ ያደረገውን ነገር ለሰዎች መዘርዘር ይጀምራል። ፎቶውን ማሰራጨት ይጀምራል። ንያው ሰዎች እንዲያመሰግኑት እንዲያደንቁት ብሎ ከሆነ فينسخ من علانية فيثبت في الرياء በይፋ የተሰራ ከሚለው ሁሉ ፋይል ወጥቶ ለይውልኝ ተብሎ የተሰራ ስራዎች የሚሰፍሩበት ፋይል ላይ ይቀመጣል። የቅያም ቀን ሂድ አጅረን እነሱ ይስጡህ ይባላል። ሐሰኑል በስሪም رحمه الله تعالى በበኩላቸው ምን ይላሉ? ካሁን ቀደም ቁርአንን 30ውን ጁዝ የሚያሐፍዙ ሰዎች ነበሩ። وما يشعر به الناس መሐፈዙን ሰዎች አያውቁም። وإن كان الرجل لقد فقه الفقه الكثير وما يشعر به الناس ብዙ የዲን እውቀቶችንም ይቀስማል፣ ሰዎች አያውቁም ነበር። ረጅም ሶላት ይሰግዳል ቤቱ ላይ ሆኖ ሰዎች አያውቁበትም። እንደዚሁ ደግሞ በየትኛውም መልኩ በምስጢር መስራት የሚቻለን ዒባዳ በይፋ የማይሰሩ ሰዎችን አግኝቻለሁ አይቻለሁ። እዘን ደጋግ የአላህ ባሮች መልካም ስራቸውን አላህን የማይፈሩ ሰዎች ወንጀላቸውን ከሚደብቁት በላይ ይደብቃሉ። ስራን ይፋ ማድረግ ለሪያ ያጋልጠዋል፣ በራስ እንዲደነቁ ያደርጋል። ሰዎች ውዳሴና ምስጋና ላይ ድንበር እንዲያልፉ ያደርጋል።
ሰዎችንም ማሳሳት ነው፣ ራስንም ለአደጋ ማጋለጥ ነው። መደበቁ በሸሪዓ ይቻላል፣ በይፋ መደረግ አለበት ተብሎ ለምሳሌ ሰላተል ጀማዓ መሰል የሆኑ ነገሮች እስካልሆኑ ድረስ ደብቆ ማድረጉ በላጭ ነው። ተደብቄ እንጂ አላደርግም ተብሎ ደግሞ ኸይር ስራ አይተውም። ንያን አስተካክሎ በይፋ የሚደረገውን በይፋ እናደርጋለን። ነገር ግን ይሄን ስራ የምናደርገው ለማን ብለን ነው? ለምን ብለን ነው? ንያችን መስተካከል አለበት። እንደ ንያ የሚያስቸግርና የሚያደክም ነገር የለም። አላህ ንያችንን ያስተካክልልን። አቡ ሁረይራ ረዲየላሁ ዐንሁ አርዳህ ባስተላለፉት ሐዲስ ኢማም አቡ ዳውድና ኢብኑ ማጃህ ሌሎችም እንደዘገቡት ነቢዩ ዐለይሂ ሰላቱ ወሰላም እውቀትን ለአላህ ተብሎ ሊማሩት የሚገባን እውቀት አዱንያዊ ጥቅም ሊያገኝበት ብሎ የተማረ ሰው የጀነትን ሽታ አያገኝም ብለዋል ነቢ ዐለይሂ ሰላቱ ወሰላም። በሌላኛው ኢማሙ ነሳኢና ሌሎችም ባስተላለፉት ከአቡ ኡማማ ባስተላለፉት ሐዲስ ነቢዩ ዐለይሂ ሰላቱ ወሰላም إن الله لا يقبل من العمل إلا ما كان خالصا وابتغي به وجهه ብላ አላህ ከስራዎች ጥርት ያለውና የአላህን ፊት ብቻ ተፈልጎ የተሰራውን እንጂ አይቀበልም ብላ። እንደዚሁ አቡ ሰዒድ አልኹድሪ ባስተላለፉት ሐዲስ ከኡመቴ ለኡመቴ ከምንም በላይ ከመሲሕ ደጃል በላይ ሁሉ የምፈራውን ነገር ልንገራችሁ እንዲህ አሉ። ምንድነው ያ ረሱላላህ ሲሏቸው ድብቁን ሽርክ። ድብቁ ሽርክ ማለትም አንድ ሰው ሶላት የሰገደ ሳለ ሰዎች ሲያዩት ጊዜ ሶላቱን ማሳመሩና ማርዘሙ ነው። ወከዛሊክ ሽርክም ከጉንዳን ድምፅ የበለጠ ድብቅ እንደሆነ ተናግረዋል ዐለይሂ ሰላቱ ወሰላም። ስለሆነም ከሽርክ ያወቀን ባንተ ከማሻረክ አንተ ጠብቀን፣ ሳናቅ ላሻረክ ነው ደግሞ ማረን ብለን ዱዓ እንድናደርግም አመላክተውናል ዐለይሂ ሰላቱ ወሰላም። ወሀከዛ ከዕብ ብኑ ማሊክ ከነቢዩ ባስተላለፉት ሐዲስ እውቀትን ከዑለሞች ጋር ለመወዳደር ለመፎካከር ብሎ የተማረ አላዋቂዎችን ሊከራከርበትና ራሱን ከፍ ከፍ ሊያደርግበት ብሎ የተማረ ወይም ደግሞ የሰዎችን ፊት ወደሱ ሊያዞር አድናቂ ሊያበዛ አጃቢ ሊያበዛ ብሎ እውቀት የቀሰመ እውቀትን የፈለገና የተማረ ሰው አድኸለሁ ላሁ ናር አላህ እሳት ያስገባዋል። ሐዲሱን ኢማሙ አትርሚዚ ዘግበውት አልባኒ ሶሒህ ብለውታል። አልአምሩ ኸጢሩን ጅዳ፣ ጉዳዩ እጅግ በጣም አስደንጋጭ ነው። ሊያሳስበን የሚገባ ጉዳይ ነው። ዕልምን ተምሮ ሁሉ አላህ እሳት ያስገባዋል። ቁርአንን ቀርቶ ሐፍዞ አላህ እሳት ያስገባዋል። ጂሃድ አድርጎ ሰደቃ ሰጥቶ አላህ እሳት ያስገባዋል። ሰበቡ ምንድነው? ንያ መበላሸት። ለምንድነው ቁርአን የምናሐፍዘው? ሐፍዝ ነው እንዲባል ነው? ሰዎች እንዲያከብሩት አንቱ እንዲሉት ነው? መሐፈዙ ዋጋ የለው፣ መቅራቱ ዋጋ የለው፣ ማስተማሩም ዋጋ የለው። ውስጥ ንጹህ እስካልሆነና ሊላህ የሚለው ነገር እስካልተረጋገጠ ድረስ። አቡ ሰዒድ አልአንሳሪ ባስተላለፉት ሌላ ሐዲስ ደግሞ ነቢያችን ዐለይሂ ሰላቱ ወሰላም ምን አሉ? ኢዛ ጀመዐ አላሁ አልአወሊነ ወልአኺሪነ ሊየውሚል ቂያመህ ናዳ ሙናዲን መን ካነ አሽረከ ፊ ዐመሊሂ ሊላሂ አሐደን ፈልየጥሉብ ተዋበሁ ሚን ዒንዲህ ፈኢነ አላህ አግነ ሹረካኢ ዐን ሽርክ ይባላል። የቅያም ቀን አላህ የመጀመሪያውንም የመጨረሻውንም የሰው ልጅ አንድ ሜዳ ላይ በሚሰበስብበት ዕለት አንድ ተጣሪ ይጣራል። አዱንያ ላይ ለአላህ ብሎ ባደረገው መልካም ስራ ሌሎችን ያሻረከ ለዩልኝና ለይስሙልኝ ብሎ ስራን የሰራ ሰው ፈለየጥሉብ ተዋበሁ ምን ዒንዲህ፣ አዱንያ ላይ እሱ እንዲያየልኝ እንዲያደንቀኝ ብሎ ስራ ከሰራለት ሰው አጅሩን ይፈልግ። ፈኢነ አላህ አላህ እንደሆነ አግነ ሹረካኢ ዐን ሽርክ፣ ለጋራ ከሚሰራ ነገር ተብቃቅተው ለሱ ተብሎ የተሰራን ዒባዳ ሰዎች ሌላን ነገር ካቀላቀሉበት እዛ ላይ ድርሻውን ከመቀበል የተብቃቃ ጌታ ነው። ከማንም ጋር መካፈል አይፈልግም። አላህ ኸይርን ስራ ለሱ ብቻ የተደረገ እንደሆነ ነው የሚቀበለው ብላ። በየጊዜው ራሳችንን ልንፈትሽ ከመስራታችን በፊትም የሰራን ሳለም ከሰራን በኋላም የኢኽላስ ጉዳይ ሊያሳስበን ይገባል። ያለ ኢኽላስ የሚሰራ ስራ ዋጋ የለው። አሻዋ በበዛበት ሀገር ላይ አሻዋ ላይ የተራመዱ አሻዋን ተሸክሞ እንደመጓዝ ነው ብሏል ኢብኑል ቀይም ረሒመሁላህ ተዓላ። አሻዋ የሌለበት ሀገር ላይ አፈርን አሻዋን ተሸክሞ ቢጓዝ አንድ ሰው ሊሸጠው ሊጠቀምበት ይችላል። ነገር ግን በአሻዋ የተሞላ ሀገር ላይ አሻዋን ረግጦ የተራመደ አሻዋ ተሸክሞ መዞር ራስን ከማድከም ውጪ ምንም ፋይዳ የለው።
ወሀከዛ ኢኽላስ የሌለውን ስራ መስራት ምንም ይሁን ምን ስራው አላህ ዘንድ ዋጋ የለውም። ዋጋ የለውም ብቻ ሳይሆን ለአደጋ ያጋልጣል፣ አላህ ዘንድ ያስቀጣል። أسأل الله أن يرزقني وإياكم الإخلاص في القول والعمل ويجنبنا الرياء والسمعة وما يحبط العمل إنه على كل شيء قدير. الله تعالى أعلم። የዛሬ ትላዋችን የሚሆነው ሱረቱል ሙጃደላ ከ5 እስከ 7 ነው። ትላዋን አድምጠን እንመለስ። أعوذ بالله من الشيطان الرجيم. إن الذين يحادون الله ورسوله إن الذين إن ብለን ጉና እናደርጋለን። الذين ዳል ከመኽረጅ መውጣት አለበት። يحادون መድ ላዝም ከሊሚ ሙተቀል ነው። በደንብ ልንስበው ዳሉን ያዘል እናደርገው ይገባል። كبتوا كما كبت الذين من قبلهم كبتوا ቱ ሳብ ልናደርገው ይገባል። كبتوا ብለን አንቆርጠውም። وقد أنزلنا آيات بينات وللكافرين عذاب مهين. يوم يبعثهم الله جميعا فينبئهم بما عملوا. يوم يبعثهم በታ ሊሆን ይገባል። ብዙ ጊዜ እንደምንጠቅሰው በሳም ያነቡ የብዓሱሁም ይላሉ። አንዳንዴ የብዓቱሁም ብለው ወደ ታ አዙረው የሚቀሩ ሰዎች አሉ። ሁለቱም ስህተት ነው። በታ ሊሆን ይገባዋል። أحصاه الله ونسوه والله على كل شيء شهيد። ونسوه ስንል ሱ ዋውን ልናነበው ሳብ ልናደርገው ይገባል። ألم تر أن الله يعلم ما في السماوات وما في الأرض ما يكون من نجوى ثلاثة إلا هو رابعهم። من نجوى ኢድጋም ከጉና ጋር ኢድጋም ልናደርግ ይገባናል። ነጅ ብለን ጂሙን ቀልቀላ እናደርገዋለን። ዋ ሳብ መደረግ አለበት። من نجوى ما يكون من نجوى ثلاثة إلا هو رابعهم ولا خمسة إلا هو سادسهم ولا أدنى من ذلك ولا أكثر إلا هو معهم أينما كانوا። ولا أكثر ራ በፈትሓ መሆን አለበት። ثم ينبئهم بما عملوا يوم القيامة። ينبئهم ባ በከስራና በሸዳ ሊሆን ይገባዋል። ينبئهم ሀምዙ በደማ መሆን አለበት። بما عملوا ሳብ እናደርገዋለን። ثم ينبئهم بما عملوا يوم القيامة إن الله بكل شيء عليم. سبحانك ربنا لا علم لنا إلا ما علمتنا إنك أنت العليم الحكيم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما نافعا يا كريم. والله أعلم. والسلام عليكم ورحمة الله وبركاته.